አይመስለኝም።
አይጮህም ነበር፣ እያንቀጠቀጠው ነው።
አዲስ ሆኖም ሊሆን ይችላል።
ኃይለኛ ቀጠቅጦ መርዝ መርጨት አለ አንዳንድ።
አይ ደረቅ ስለሆነ ሰሞኑን ደግሞ ዝናብ ምናምን ስለሌለ የሰሞኑ ጫት
አለ እንዴ ሰው።
ላይ እንግዲህ እኛ ባለሀብት ነው፣ ትዳር ይዘን ልጆች ያሉ ሰዎች ነን። አሁን ላይ ለልጆቻችን እንገዛለን። ቤታችን ደግሞ እያንዳንዷን ታርጋ እናደርጋለን።
ልጅነት እጅግ ልዩ ነው። ሀሳብና ቂም የሌለበት የኢየሱስ ክርስቶስ መወለድ ሃይማኖታዊ አስተምህሮን የሚዘነጋ አይደለም። በዚህ ጊዜ ሃይማኖታዊ መሰረት እንዳላቸው አንዳንድ ዘፋኞቹ በግልጽ ተናገሩ። ልብ አውቀው ሲጠይቁ ግን አብዛኞቹ የተዋቸው።
ወደ ሌላኛው ጉዳያችን እናልፋለን። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችው የባህር በር ስምምነት ምጣኔ ሀብታዊና ፖለቲካዊ ጥቅምን የሚያስገኝ ስለመሆኑ ተነግሯል። ስምምነቱ የኢትዮጵያን ቀጠናዊ ተጽዕኖ ፈጣሪነት የሚጨምር ስለመሆኑም ምሁራን ተናግረዋል። ኢትዮጵያ በሰጥቶ መቀበል መርህ በዲፕሎማሲ ያሳካችውን የመላት የባህር በር ስምምነት ተፈጻሚ ማድረግ እንደሚገባ ምሁራን አስገንዝበዋል። ባልደረባችን ወርቃ ተባለው ከጅማ ፋና ኤፍኤም ጥንቅር አለው።
ኢትዮጵያ ከሶማሌላንድ ጋር የባህር በር የምታገኝበትን የመግባቢያ ስምምነት መፈራረሟ ትልቅ የዲፕሎማሲ ስኬት መሆኑን ምሁራን ገልጸዋል።
አትሳቂ። አጥር ሳላጥር ነው ዶሮ የምለቅበት የማሳ እናደርጋለን አሁን ኢንሻአላህ። አብዱራህማንማ ፍጨረጨራል ፍጨረጨራል፣ ሰው አጣ። እሱማ በባዶ ሆኖበት ነው። መስኖ እኮ ነው።
ስልኩ ማለት ነው።
መስረቅ እኮ ቀሙት እንጂ ጠዋት።
ብዙ ይርቃል እንደ ስራ ቦታ።
ኧረ
ሩቅ ነው አይደል?
እኔ አላውቅም የት እንደሆነ ቦታው፣ ብቻ በዛው አሩቅ ሳይሆን አይቀርም። ኧረ እኔ ህይወቱ መትረፉን ነው ያመሰግንኳቸው። እንገሉት አልነበረ።
እዛች ደግሞ ካቢኔ ስለሚሆን ግብርና ካቢኔ ስለሚሆን
ባለፈው ደግሞ አለቃቸውን እኮ ዞኑን እኮ ፋኖች አስረውታል። እዚህ በጨፋ ሳይሆን ወደ እንትና ማጀቴ ነው ብቻ ወደ ሸዋ ባቲ ላይ እኮ ረሳ ምር ተወስዷል አሉ። ከባቲ ደግሞ 500,000 ነው ጠይቁታል። 10,000 ምናምን አለ። እኔ ቤተሰቦችን 500,000 ቢጠይቁ እኔ ቤተሰብ የለኝም ነው። ምን ታደርጊዋለሽ ታዲያ? እንግዲህ ጊዜ ነው እንትን ያለችው።
ብዙ ነው እንዴ? የለም ሳቡ። እኮ እንትን ወደ እኔ ቢያረጉት እኔ በእንትን እንዲለው ብዬ ነው።